Madaa garaa namaa kan namaaf argitu.
ማለት ይሰሩልኛል። አሁን እኔ በአካውንቴ ባስቀምጠው ያው እኔ ሄጄ ካልሆነ ምንም ነገር ማድረግ አልችልም። እዚህ ሆኜ ግን እነሱ እኔ የምፈልገውን እያደረጉልኝ ነው እዚህ ሆኜ ማለት ነው።
የምትፈልጊውን እያደረጉልሽ መሆኑን በምን እርግጠኛ ነሽ? በቃ ቀይ መብራት አብርታለች እቺ ልጅ፣ red flag ላይ ነው ያለችው። ነገ ከፎቅ ልወርወር አልወርወር ከስምንተኛ ፎቅ ያዙኝ ልቀቁኝ እንዳት አሁን አንድ ነገር ልንገርሽ፣ ቤተሰብሽን ማመንሽ በማመንሽ ጉዳይ ላይ እኔ ችግር የለብኝም። ገብቶሻል፣ መብትሽ ነው። ግን ገንዘብ ህልምሽን ማንም እጅ ላይ ማስቀመጥ በጣም አደጋ አለው። ይህንም ብልሽ ዝም ብዬ በግምት አይደለም፣ ከብዙ ሰዎች experience ተነስቼ ነው። ብዙዎቹ እናቴን አምናታለሁ ብለው በእናታቸው አስቀምጠው፣ አባቴን አምነዋለሁ ብለው በአባታቸው አስቀምጠው፣ አባታቸውንም እናታቸውንም ፈተና ውስጥ የከተቱ ብዙ ሰዎች አሉ። ይሄ ማለት ምን ማለት መሰለሽ፣ ገንዘቡን ልከሽላቸው እጃቸው ላይ ሲሆን አንቺን ለመጉዳት አስበው ሳይሆን፣ ምክንያቱም እናትሽ አባትሽ ናቸው፣ የአንቺን ጉዳት አይፈልጉም። አንቺን ለመጉዳት ሆን ብለው አቅደው በክፉ ሀሳብ ተነሳስተው ሳይሆን ካለባቸው ችግር አንጻር፣ በዙሪያቸው ካለው ችግር አንጻር የላክሽላቸውን ገንዘብ የማይሆን ነገር ላይ ነገ ተከዋለሁ ብለው አስበው ያጠፉትና እነሱም መግቢያ ይጠፋቸዋል። ገብቶሻል?
አይደለም፣ እንደዚህ አይደለማ። ማለት ቤተሰቦቼ እንደዚህ ይሄንን የሚፈልጉ አይደሉም። ሲጀመር
አሁን እኮ ይኸውልሽ፣ አሁን እኮ አልኩሽ እኮ ፈልገው እኮ አይደለም፣ ፈልገው እኮ አይደለም። ገብቶሻል? አንቺን ለመጉዳት የአንቺን ልፋት ለማጥፋት ፈልገው ሳይሆን ጊዜ፣ ሁኔታ ችግር ላይ ጥላቸውና የአንቺን ልፋት ሳያስቡት የሆነ ነገር ያደረጉትና ለመተካት ደግሞ ሳይችሉ ይቀራሉ። ከዛ በኋላ እነሱም ቃላቸውን አፍርሰው ይገኛሉ። አንቺም ደግሞ እናትና አባትሽን ታጫለሽ። So ለእነሱ support ማድረግ፣ እገዛ ማድረግ ሌላ ጉዳይ ነው። ህልምሽን ግን እነሱ እጅ ላይ አስቀምጠሽ ይህን ስሩልኝ ብለሽ መላክ በጣም ዋጋ ያስከፍላል። በጣም ብዙ እህቶችሽ እንዳንቺ ሰው ሀገር ሆነው እንዲህ ስለደረሰባቸው ነው እንዲህ እያልኩሽ ያለሁት እንጂ ዝም ብዬ ግምታዊ ነገር አይደለም እየነገርኩሽ ያለሁት። ስለዚህ እኔ በግሌ ሰው ሀገር ሆናችሁ ቤት መስራት፣ ንብረት ማፍራት ብትፈልጉ ገንዘቡን አስቀምጣችሁት ራሳችሁ ሄዳችሁ ብታረጉት ነው የሚሻለው። ገንዘቡ ቢቀመጥ ገንዘቡ እየሞተ ይመጣል የሚል ስጋት ካላችሁ ደግሞ እንደ option ወርቅ ገዝታችሁ አስቀምጡ። ወርቅ ገዝቶ ማስቀመጥ ባለሀብት ያደርጋል። ዛሬ ገዛሽ ወርቅ የዛሬ ዓመት ስትሸጪ በብዙ እጥፍ ነው የምትሸጪው። ወርቅ ዋጋው እየቀነሰ አይመጣም። ስለዚህ አስቢበት።
እሺ ወንድሜ፣ ስለ ምክር በጣም ነው የማመሰግነው።
ከዛ ውጪ እንዴት ነው babe፣ ማማዬ፣ እናት ምናምን የሚል የሚሞዳሞድ ምናምን የለም እስካሁን?
አይ፣ እንዲህ አይነት እንኳን አንሰማም እኛ።
እውነቷን ተናገሪ። ይቺ እንትን ነች መሸፋፈን እንደሆነች ሰሞኑን በወሰድናቸው የደም ናሙናዎች እያረጋገጥን ያለ ነው ላብራቶሪ ውስጥ። እውነቱን ተናገሪ። አትጀናጀኝም ወይስ ትጀናጀኛለሽ?
እንዳትስቅ፣ ሴትዮዋ ስሬ ነች። አሁን ቆይ ትሄድልኝ።
አሀ፣ እሷም ተባባሪ ነች ማለት ነው። ተባባሪ ነች ማለት ነው። ስንት ልከሻል እያሉሽ ነው ከታች።
አይ፣ ሚስጥር ሁሉ ይወራል። እንደነሱ ደግሞ ሚስጥር ሁሉ እኮ አይወራም።
ልካለሽ ማለት ነው። ልካለሽ ማለት ነው።
ለማ ለራሴ ነው ወይስ?
አይ አይደለም፣ ለአንድ ስራ ለፈታ ዜጋ እገዛ አድርገሻል። ለአንድ ወንድ ወገኖቻችን፣ ወንድ ወገኖቻችን።
ኧረ ስንት ወንድሞቼ በበረሃ ላይ እየተንከራተቱ ነው። ለእነሱ አልሰጣቸውም እንዴ ብር ካለኝ?
አላክሽም እስካሁን?
ኧረ በስመ አብ።
እሺ በስማም ካለች እናምናታለን። ግን እንዴት ነው ሂደት ላይ ሲያለ አለ?
Account ሽን እንትንም profile ሽንም ያዙ። ነርሶች screenshot አድርጋችሁ ያዙ። ነገ ወገብ ዛለኝ ተብዬ በ block ተባረርኩ፣ ቆዳ የተገፈፈ እንደዚህ ብዬው እንደዚህ ያለኝ ብላ ብትመጣ እኛን ያርገን። እሺ።
መቼም አላደርገውም ማርያምን። ኧረ በስመ አብ።
እሱ በጣም ወሳኝ ጉዳይ ነው መሆን የሌለበት።
ኧረ መቼም።
በመጨረሻ ማስተላለፍ የምትፈልጊው መልዕክት አለ ለማዳም ቅመሞች?
Follow አድርጉኝ። አሁን ቤተሰብ follow አድርጉኝ እስቲ ንገራቸው።
Follow አርጓት። Follow፣ ይቅርታ፣ follow አርጉ ለማድረግ አሁን ሞራል የለኝም። እኔ ለምን መሰለሽ በቪዲዮ አልወጣሽ።
በቪዲዮ ወጣ ነበር ግን ከምር አይመችም አሁን ያለሁበት ቦታ። ለዛ ነው።
በቪዲዮ ስትመጪ ነው እኔ አሁን passion ኑ ራሱ የሚኖረኝ አርጓት follow አርጉ ምናምን የምለው።
ደግሞ አትወድም።
ስለዚህ ስትመጪ ሌላ ቀን።
እመጣለሁ ነገ ተነገ ወዲያ፣ ዛሬ ባይሆን በቪዲዮ ማለት ነው።
እሺ።
ግን አሁን ያልኩት እሺ፣ በቃ ችግር የለውም።
እሺ፣ በርቺ በርቺ። እሺ።
እሺ ወንድሜ።
እሺ። እኮ ጓድ፣ እኔ ግን በእኔ account መቼ ነው የምታስቀምጡት? አስቀምጣለሁ እኔ እንዳያሳስባችሁ። ጎበዝ፣ account መክፈት አለብን። በጣም ቸር ሆነዋል አብዛኞቹ፣ በራሳቸው account ማስቀመጥ አይፈልጉም። እናስቀምጥላችኋለን፣ በደንብ አድርገን እናስቀምጥላችኋለን። እንዳያሳስባችሁ። እነሱም በደንብ አድርገው ያስቀምጡላችኋል። በቃ ቆንጆ አድርገው ነው የሚያስቀምጡላችሁ። አስቀምጡ ጎበዞች፣ በርቱ በርቱ። በገንዘብ ቀልድ ትቀልዳላችሁ። በአንተ ማስቀመጥ አዎ አስቀምጪ። እሺ ነይ ግቢ። ተደብቃችሁ የምታወሩ ሰዎች follow አድርጉኝ ለማለት ሞራል እናንተም አይኖራችሁም፣ እኔም አልልም። ሆላ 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 ምን ማለት ነው? ሆላ አመሰግናለሁ። በቀስት ነው። እንኳን ደህና መጣሽ።
እንኳን ደህና ቆየኝ አሌክስ፣ እንዴት ነህ?
እግዚአብሔር ይመስገን። አትደበቂያ፣ ተገለጭ።
ሂጃብ ልልበስ ብዬ ነው። እሺ sorry።
እሺ ልበሺ፣ ግድ ይላል እሱ።
ደህና ነህ?
ደህና ነኝ፣ ደህና ነኝ። ፈጣሪ የተመሰገነ ይሁን። Copy link አድርጉ። ክብራትና ክብራን ሰሞኑን ማስክን አውልቅ ብላችሁኛል። ይኸው አውልቅ ያለው target ላይ ነኝ። አሁን sniper አዘጋጅቶ ነው ቲክቶክ እያየኝ ያለው። ትንሽ ቀልቡ ካልወደደኝ ቀንደቦ ነው የሚጠለኝ። ጓድ ምንም እኔ ደሜ መራራ የሆንኩ ሰው ነኝ። እዚህ ቲክቶክ መንደር ላይ ስሜን እየነካችሁ copy link አድርጉ በየመሀሉ እየሄዳችሁ።
እንዴት ነህ? ደህና ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኝ ወንድሜ።
ራስሽን አስተዋውቂን እስኪ።
ማስጠሌዋ።
ማስጠሌዋ ምን ማለት ነው? ማስጠሌዋ ማለት ምን ማለት ነው? ማወቅ እንችላለን?
ማስጠሌዋ የማያምር ማለት ነው። የማያምር ማለት ነው። ማስጠሌ ሲሉ አልሰማም። እኛ ሀገር አሁን አንቺ ማስጠሌ እዚህ የማትጠቅመው ይባላል።
Okay፣ የማያምር ማለት ነው። Follow አርጓት፣ follow አርጓት። በእውነት በጣም ለምንድን ነው እንደዛ ያልሽው? ምክንያቱ ምንድን ነው?
አይ ምክንያት እንኳን ብዙም የለኝም፣ ግን የሆነ ማስጠሌ ምናምን ይሉኛል እና ሰዎች አይዲ እስቲ ልመንላቸው ብዬ ነው። ግን እኔ በራሴ እተማመናለሁ። አልሐምዱሊላህ ቆንጆ ነኝ። አላህ ሱብሃነሁ ወተዓላ
ምንም ጥያቄ የለውም።
ምንም ጥያቄ የለውም። እና ስለዚህ በቃ አልሐምዱሊላህ።
ሁሉም ሰው ቆንጆ ነው። ቆንጆ ያልሆነ በአምሳሉ የሰው ልጅ በአምሳሉ የተፈጠረ ነው እና ስለዚህ ሰውን ስንጠላ ወይም ታስጠላለህ ስንል እያልን ያለ ነው ሰሪው የሰራው ያስጠላ ስራን የሰራው እንደማለት ነው።
ፈጣሪ ነው።
ገብቶሻል? ሰዎች አሁን አንቺን የሰደቡ ይመስላቸዋል።
በቃ
ታስጠያለሽ፣ አታምሪ ምናምን ሲሉሽ የሰደቡሽ የመሰላቸው አንቺ ነው እንጂ የሰደቡት ግን የፈጠራቸው ነው። ምክንያቱም እኔ ይህ ነገር በጣም ነው የሚያስጠላው ካሉ ሰዎች በቀጥታ እኔን ነው እየተናገሩ ያሉት፣ ሰሪውን የሰራሁትን ማለት ነው። ስለዚህ እንደዛ ብለሽ እንዳታምኚ እነሱ ስላሉሽ። ሁሉም ሰው ቆንጆ ነው፣ እይታ ነው። እሺ።
ቆንጆ ነው በጣም እንጂ እኔ ሀዋ እባላለሁ። ማኛቸውም
የት ነው ያረፍነው አሁን?
እንዴት ናቸው?
እንዴት ነሽ?
ወይኔ ሲያስፈራ ግን።
አይዞሽ፣ ምንድን ነው ያስፈራው?
ኧረ እገባለሁ። ከአሁን በፊትም በስመ አብ አሁን የፈራሁት።
ምን ብዙ እኮ የለም እኮ፣ 1000 ሰው 2000 ሰው ምናምን ቢኖር ምን ልትይ ነበር?
እኔ እንጃ።
አይ ብዙም ሰው የለም። እኔና አንቺ ብቻ ነን። Almost 400 ምናምን ሰው ነው ያለው። ብዙ ሰው አልመጣም።
ሰላም ብያለሁ የአሌክስ ቤተሰብ ሁላችሁ።
የት ነው ያረፍነው አሁን? የት ነን?
አብረን ነን ኢማራት ውስጥ።
ጎበዝ፣ ከኢማራት ልንወጣ አልቻልንም እኮ፣ plane ኣችን ምን ነክቷት ነው? አትበርም እንዴ? ራስሽን አስተዋውቂን እስቲ።
እሺ፣ መሲ ይባላለሁ።
መሲ፣ ኢማራት ላይ ምን ያህል ቆየሽ በስደት?
አሁን almost 2 አመቴ ነው።
ጥሩ ነው። ያን ያህል አልሄደምም እንትን አላለም። ጥሩ የሚባል ነው። የአንድ ሰው 2 አመት ከቆየ እና የመቀጠል ሀሳብ ነው ያለሽ more ከዚህም በላይ?
አዎ ትንሽ።
በ2 አመት ውስጥ አስበሽ የመጣሽውን ነገር አሳክቻለሁ ብለሽ ታስቢያለሽ?
አዎ።
አላማሽን አሳክተሻል የመጣሽበትን?
አዎ በጣም።
ጎበዝ ጎበዝ።
እግዚአብሔር
ወጥረሽ ነው ማለት ነው የሰራሽው።
እ
በጣም ወጥረሽ ነው የሰራሽው ማለት ነው።
አይ ያው መዳም ቤት ነው፣ ግን ማድረግ ያለብኝን ነገር አደርጋለሁ። ያመንኩበትን ነገር።
አዎ ማለቴ አላግባብ ማለት አላማሽ ላይ ብቻ ነው ትኩረትሽ የነበረው። ሌላ የሚያዘናጉሽ ነገር ላይ ትኩረት አላረግሽም ማለት ነው።
አዎ። እንዴት ነው የሚያዘናጋ ነገር አለ፣ ግን ይፈጠራል። እኔ ጋር ግን አይሰራም። ምክንያቱም ያው social media ብዙ ትምህርት ያስተምራል። አንዱ ሲያለቅስ ስታየው አንተም ለማልቀስ ብለህ መሸወድ የለብህም። በዚህ የተነሳ ነው በአንተ ቤትም በአንዳንድ ልጆች ቤትም አያለው እሰማለው ምናምን። ግን ለምሳሌ ስራ እየሰራው ሲደብረኝ አወራለሁ። የሆነ ነገር ስጠየቅ block አደርጋለሁ። ሌላ የለም።
ምን ስትጠየቂ? ወንዶች?
እንዴ ችግር ነው፣ ችግር አውጥተኝ ጭራሽ ችግር ልስማ እንዴ?
ቸገረኝ ሲሉሽ ገና በ block ሰይፍ ቀንድበሽ ነው አየር ላይ የምታያቸው ማለት ነው።
አዋ ግን ያው ሲደብሩ ታውቃለህ፣ አንዳንዴ ሰው ይርብሃል።
አያችሁ አይደለ?
እዚህ ስራ ስንጠመድ በጣም ሰው ይርብሃል፣ ታወራለህ ምናምን። ስልክ ይዘን ያው earphone ም ቢሆን ወይም አጠገባችን ሲሆን ማንም ሰው ሳይኖር ስራ ስትሰራ ከአንዳንድ ሰው ጋር ወሬ ታወራለህ ምናምን ትቀባብላለህ ምናምን። እውነት እውነት መስለው እነሱ ሲቀርቡ አንተም እውነት መስለህ ትሄዳለህ። በመሀል ደግሞ ያው እንደምታውቀው ሀገራችን እንደዚህ ነው እንደዚህ ነው ምክንያት ስላለው ይደረደርልሃል። ያው እኛም የወጣ ነው በዛ መንገድ ምክንያት ስለሆነ እግዚአብሔር ስጥልን ሳትባባል በ block ትዘጋለህ።
አያችሁ አይደለ? እምቢ ማለት አቺ ልጅ አሁን በ2 አመት መታ የምፈልገውን አሳክቻለሁ አለች። 10 አመት ቆይቶ ደግሞ የምፈልገውን ገና አላሳካውም የሚል ሰው አለ። Difference ኡ ምንድን ነው? እምቢ የማለት ክህሎት ማዳበር ነው። አንቺ አሁን በቃ እምቢ ማለት ጥሩ ነው፣ by the way ያስከብራችኋል። እንዲህ አድርጊ፣ ይሄን ግዢ፣ ይሄን ላኪ፣ እንዲሁኝ እምቢ ማድረግ የምትፈልጊውን ነገር ሁላ ማድረግ ትችያለሽ አንቺ አሁን።
አዎ ግን ይህን ስልህ እኔ ካሁን በፊት መጥቻለሁ፣ 2 አመት ሰርቻለሁ። ይህ ማለት ግን ከቤተሰቦች ውጭ ለሌላ ሰው እኛ አላውቅም። ካሁን በፊት ዘመድ የሚባል ከኋላ ያለ ገመድ የያዘው ነገር ሰንሰለት ሳይሆን አይደለም፣ እሱን የማላውቀው ዜጋ ምናምን ራሱ አልሰጥም። በዚህ ምክንያት ለቤተሰቦቼ ግን እኛለሁ። የዛን ጊዜ ለቤተሰቦቼ፣ አሁን ደግሞ ያመንኩበትን ነገር ብቻና ብቻ እንደዛ ነው።
በጣም በጣም